ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ከተፈራረመች በኋላ በሶማሊያና በኢትዮጵያ መካከል ውጥረት ነግሷል። በዚህ ውጥረት መካከል ዋና አሸማጋይ ሆና ብቅ ያለችው ቱርክ ናት። ቱርክና ሶማሊያ ዓመታት የዘለቀ ጠንካራ ወዳጅነት አላቸው። ቱርክ ከ10 ዓመታት በላይ ሶማሊያ ደህንነቷንና መረጋጋቷን እንድታረጋግጥ እንዲሁም ሽብርተኝነትን እንድትዋጋ ድጋፍ ስታደርግ መቆየቷን ትገልጻለች። እንደ ቱርክ መንግስት ከሆነ እንደ አውሮፓውያን አቆጣጠር 2009 ጀምሮ የቱርክ ጦር በሶማሊያ የባህር ላይ ውንብድና፣ ዘረፋና የባህር ላይ ሽብር ለመከላከል የሚደረገውን ዓለም አቀፍ ጥረቶች ሲደግፍ ቆይቷል። በየካቲት ወር ደግሞ ቱርክ ወታደሮቿ በሶማሊያ ያላቸውን ቆይታ በ2 ዓመት ለማራዘም ወስናለች። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ቱርክ ከሶማሊያ ጋር ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላት ስምምነት ላይ መድረሷም ይታወሳል። በተመሳሳይም ቱርክ ከኢትዮጵያ ጋር ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብር እንዳላት ይታወቃል። ቱርክ ባለፈው ዓመት ታህሳስ ወር ማብቂያ ላይ በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለመፍታትም በሁለት ዙር ስታደርግ የቆየችውን ጥረት ከሀገራቱ ጋር በተናጠል ልታደርግ መሆኑን አስታውቃለች። በሶማሊያና በኢትዮጵያ መካከል ቁርሾ የተፈጠረው ለኢትዮጵያ የባህር በር መተላለፊያ ጠረፍን በምላሹም ነፃ ሀገርነቷን ላወጀችው ለሶማሊላንድ የሀገርነትን እውቅናን ያስገኛል የተባለው ስምምነት ተከትሎ ነበር። ይህም በቀጠናው ውጥረትን አስከትሏል። የቱርክና የሶማሊያ ወዳጅነት የሚጀምረው እንደ አውሮፓውያኑ አቆጣጠር 2011 መቶ ሺዎችን የቀጠፈው አስከፊ ረሃብ በአገሪቱ መከሰቱን ተከትሎ ነው። በወቅቱ የዓለም አቀፍ ድርጅቶች በደህንነት ስጋት የተነሳ አገሪቱን ለቀው ወጥተው ነበር። ሌሎች በአገሪቱ የደረሰውን ሰብአዊ ቀውስ ለመታደግ እጃቸውን በሰበሰቡበት ወቅት ቱርክ እግሯን ለማስገባት አላመነታችም። በወቅቱ ሶማሊያውያን መካከል የተገኙት ፕሬዝዳንት ጣይብ ኤርዶጋን አገሪቱን የጎበኙ የመጀመሪያው አፍሪካዊ ያልሆኑ መሪ ሆነዋል። ይህንን የፕሬዝዳንቱን ጉብኝት ተከትሎም ሁለቱ አገራት በሰብአዊ እርዳታና ሌሎች ግንኙነቶች ያላቸውን ወዳጅነት ጀመሩ። በ2012 ደግሞ የቱርክ አየር መንገድ ወደ ሞቃዲሾ በረራ ማድረግ የጀመረ ሲሆን ይህም ሶማሊያን ከቀሪው ዓለም ጋር ማገናኘት የቻለ እርምጃ ነበር። ቱርክ የሶማሊያ ምጣኔ ሀብት በንግድና ቱሪዝም ረገድ እንዲነቃቃ የበኩሏን ጥረት ማድረግ ቀጠለች። የቱርክ ኩባንያዎችም በሞቃዲሾ የሚገኙ ቁልፍ መሰረተ ልማቶችን፣ አውሮፕላን ማረፊያና ወደብን ማስተዳደር መጀመር የሁለቱን አገራት ምጣኔ ሀብታዊ ትስስር ከፍ ከማድረጋቸው ባሻገር አገራቸው ሶማሊያን መልሶ መገንባት ላይ ያላትን ሚና አጠናክረዋል። ቱርክ በ2017 ከሀገር ውጪ ትልቁን የራሷን ወታደራዊ ጦር ሰፈር በሶማሊያ ገንብታለች። ከዚህ በተጨማሪ በአሁኑ ወቅት የሶማሊያን ሰራዊትና ፖሊስ አባላቱን ታሰለጥናለች። ቱርክ በሶማሊያ ትምህርት ቤቶችን፣ ሆስፒታሎችንና የተለያዩ መሰረተ ልማቶችን ከመገንባቷ ባሻገር ከፍተኛ ቁጥር ያላቸው የሶማሊያ ተማሪዎች በቱርክ የትምህርት ዕድል እያገኙ ይገኛሉ። በአንካራ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ኤለም ኤሪስ ይህንን የሶማሊያና የቱርክ ወዳጅነት የተሟላ የሰላም ግንባታ መንገድ ሲሉ ያንቆለጳጵሱታል። ፕሮፌሰሯ አክለውም ቱርክ በሶማሊያ ተጽዕኖ ፈጣሪ ቁልፍ አጋር ለመሆን ራሷን በፍጥነት ማቅረቧን ይገልጻሉ። የሰሜን አትላንቲክ የጦር ቃል ኪዳን ወይም ኔቶ አባል አገር የሆነችው ቱርክ በአሁኑ ሰዓት በሶማሊያ ምጣኔ ሀብት፣ ፖለቲካና ሰብአዊ እርዳታ ውስጥ በከፍተኛ ሁኔታ ንቁ ተሳታፊ ነች። ባለፈው ዓመት የካቲት ወር ላይ ቱርክ የሶማሊያን የባህር ኃይል በማሰልጠን ለማስታጠቅ የሚያስችላትን እንዲሁም የሶማሊያን የባህር ጠረፍን ለመጠበቅም የራሷን የባህር ኃይል በአካባቢው እንድታሰማራ የሚፈቅድ ስምምነት ተፈራርመዋል። ሶማሊያ በአፍሪካ ረዥም የባህር ዳርቻ ያላትና የዓለም አቀፉ የባህር ንግድ ትራንስፖርት መተላለፊያ ናት። ለቱርክ ይህንን ወሳኝ የሆነ የንግድ መስመርን እንዲሁም የሶማሊያን ሉዓላዊነት ማረጋገጥ ዋነኛ ተግባር ነው። ቱርክ የንግድ፣ የሰብአዊ እርዳታና የምጣኔ ሀብት አጋር የሆነችላት ሶማሊያ የተለያዩ ዓለም አቀፍ ደጆችን ስታንኳኳ ቱርክ ቋሚ አጋሯ መሆኗን በማንሳት ትጠቀምበታለች። ይህ በበርካታ የሶማሊያ ባለስልጣናት ይታያል። አስተማማኝ አጋራችንና የኔቶ አባል አገር ናት ሲሉ ይደመጣሉ ይላሉ ረዳት ፕሮፌሰሯ ኤለም አይሪስ። ቱርክ ሶማሊያ የተገኘችው ማንም ባልነበረበት ወቅት መሆኑ ሌላ የሚሰጣት ጥቅሙ ነው ይላሉ የዩኒቨርሲቲ መምህሯ። ይህ ሶማሊያ የእኛን ድጋፍ ትፈልጋለች የሚል ግልጽ መልእክት ነው። ኃላፊነት እንደሚሰማው የዓለም አቀፉ ማህበረሰብ የድርሻችንን መወጣት አለብን የሚለው የቱርክ መንግስት ስሜት መሆኑን ፕሮፌሰሯ አክለው ተናግረዋል። ሶማሊያና ጅቡቲ በቀይ ባህር ላይ ስትራቴጂካዊ ቦታ ላይ እንደሚገኙ ያስታወሱት ፕሮፌሰሯ በዚህም ቱርክ በቀጠናው ጠቃሚ የንግድ አጋር ማፍራት መቻሏን ያሰምሩበታል። ለዚህም እንደ ማስረጃ የሚጠቅሱት ቱርክና ሶማሊያ የነዳጅ ዘይትና ጋዝ ፍለጋ ስምምነት መፈራረማቸውን ነው። በርካታ አገራት ይህንን ስምምነት ከሶማሊያ መንግስት ጋር ለመፈራረም ይፈልጋሉ የሚሉት ፕሮፌሰሯ ኤለም አይሪስ ይህንን ግን በቀዳሚነት ያሳካችው ቱርክ መሆኗን ገልጿል። ወደ ሶማሊያ እግራቸውን ለማስገባት ከሞከሩ አገራት መካከል የምትጠቀሰው የተባበሩት አረብ ኤሚሬትስ ናት። በአፍሪካ ቀንድ ወደቦችን በማስተዳደር የምትታወቀው ዩኤኢ አፍሪካ በቅርቧ የምትገኝ አህጉር ናት። እንደ ፕሮፌሰሯ ገለጻ ከሆነ ዩኤኢ በምጣኔ ሀብት ትስስር ብቻ ሳይሆን በቀጠናው ያለ መረጋጋትና ደህንነት የእርሷም ደህንነት ላይ ቀጥተኛ ተጽዕኖ ስላለው በንቃት ትከታተለዋለች። በሶማሊያ አንገቷን እያስገባች ያለች ሌላኛዋ አገር ሩሲያ ናት። ሩሲያ የሶማሊያን 684 ሚሊዮን ዶላር ዕዳ በመሰረዝ 25,000 ቶን ስንዴ በመለገስ ወዳጅነቷን ለማጠናከር ሞክራለች። ሞስኮ ወዳጅ አገር መሆን ብቻ ሳይሆን በቀጠናው ወደፊት ላይ ድርሻ እንዲኖራት ትፈልጋለች። ይህ የዓለም አቀፉ ስርዓት አንድ ባህሪ ነው ይላሉ ፕሮፌሰር ኤለም አይሪስ። አገራት ብሔራዊ የንግድ ጥቅማቸውን ለማረጋገጥ ይፎካከራሉ የሚሉት የአንካራ ዩኒቨርሲቲው ፕሮፌሰሯ ቱርክ በሶማሊያ የምትገኘው የትኛውንም አህጉራዊም ሆነ ዓለም አቀፋዊ ፍላጎት ለመግፋት አይመስለኝም ይላሉ። ምክንያቱም በሁለቱ አገራት ያለው ትብብር ለቀጠናው መረጋጋት አስፈላጊ ስለሆነ የግድ ነው ሲሉ ሀሳባቸውን አጠቃለዋል። እስራኤል ቤሩት ውስጥ በፈጸመችው የአየር ጥቃት የሄዝቦላ ከፍተኛ አመራሮችን ጨምሮ 31 ሰዎች ተገደሉ። አርብ ዕለት በሊባኖስ ዋና ከተማ ቤሩት እስራኤል ባደረሰችው የአየር ጥቃት የሄዝቦላ ከፍተኛ ወታደራዊ አዛዦች ተገደሉ። ሄዝቦላ ሁለት ከፍተኛ ወታደራዊ አመራሮቹን ጨምሮ 31 ሰዎች በአርብ ዕለቱ የእስራኤል ጥቃት መሞታቸውን አስታውቋል። የሊባኖስ ጤና ሚኒስትር በበኩሉ በጥቃቱ ሶስት ህጻናትን ጨምሮ 31 ሰዎች ተገድለዋል ብሏል። ሄዝቦላ በጥቃቱ የተገደሉበት ሁለቱ ከፍተኛ ወታደራዊ አመራሮች ኢብራሂም አቂልና አህመድ ዋህቢ መሆናቸው ይፋ አድርጓል። እስራኤል በአየር ድብደባው ከሞቱ በርካታ የሄዝቦላ ቁልፍ ሰዎች መካከል ኢብራሂም አቂል አንዱ ነው ብላለች። ቀደም ብሎ የሊባኖስ ባለስልጣናት የእስራኤል የአየር ጥቃት በርካታ ሰዎች የሚኖሩበት ዳይህ የተባለ ስፍራ ከደረሰ በኋላ ቢያንስ 31 ሰዎች መገደላቸውንና በርካቶች መቁሰላቸውን ተናግረው ነበር። የእስራኤል መከላከያ ኃይል በቤሩት ኢላማውን የጠበቀ የአየር ጥቃት ማካሄዱን አስታውቋል። መከላከያ ኃይሉ የሄዝቦላ ከፍተኛ ወታደራዊ አዛዥ የሆነው ኢብራሂም አቂል ከተገደሉት መካከል መሆኑን ጠቅሶ ሌላ ከፍተኛ ተዋጊ መሞቱንም ገልጾ ነበር። የአየር ጥቃቱ የተፈጸመበት ስፍራ በኢራን የሚደገፈው ሄዝቦላ ጠንካራ ይዞታ ነው ተብሎ ይታመናል። ከጥቃቱ በኋላ የአደጋ ጊዜ ሰራተኞች ወደ ስፍራው አምርተው በጥቃቱ ከተደመሰሱ ህንፃዎች ውስጥ በህይወት የተረፉትን ለማውጣት ሲረባረቡ ታይተዋል። በጥቃቱ ቢያንስ አንድ የመኖሪያ ህንፃ የተደረመሰ ሲሆን ሌሎች ደግሞ ከፍተኛ ጉዳት ደርሶባቸዋል። የሄዝቦላ አባላት መንገዶችን የዘጉ ሲሆን የተወሰኑት ደግሞ ጥቃቱ መገረምን እና ድንጋጤን ፈጥሮባቸው ታይተዋል። በዚህ ሳምንት እስራኤል የሄዝቦላ አባላትን ኢላማ ባደረገ ጥቃት የመልእክት መቀበያ መሳሪያዎቻቸው ፔጀሮች እና ዎኪ ቶኪዎች ፈንድቶ ጉዳት እንዲያደርስ ማድረጓ ይታወሳል። በዚህ እስራኤል አቀነባብረዋለች ተብሎ በስፋት በታመነው ጥቃት በርካቶች ሲሞቱ በሺዎች የሚቆጠሩ ደግሞ ቆስለዋል። አርብ ዕለት የተፈጸመው የአየር ድብደባ የሄዝቦላ አዛዥ የሆኑት ፉአድ ሽኩር ከተገደሉበት ከሐምሌው ጥቃት ወዲህ ቤሩት ላይ የደረሰ የመጀመሪያው ጥቃት ነው። የእስራኤል መከላከያ ሚኒስትር ቃል አቀባይ ዳንኤል ሃጋሪ በመግለጫቸው ላይ የሄዝቦላ ከፍተኛ ወታደራዊ ኃይል አዛዥ የነበረው አቂል ከሌሎች ከፍተኛ የቡድኑ አመራሮች ጋር ተገድሏል ብለዋል። ሃጋሪ በምዕራብ ቤሩት በሚገኘውና ሰላማዊ ዜጎች በሚኖሩበት ዳይ በተባለ ስፍራ በሚገኝ የመኖሪያ ህንፃ ምድር ቤት ሰላማዊ ዜጎችን እንደ መከላከያ ለመጠቀም በማሰብ ተሰባስበው ተደብቀው ነበር ብሏል። የአቂልን ሞት በማህበራዊ ድረገጹ ላይ ያረጋገጠው ሄዝቦላ ታላቁ የጂሃድ መሪ ሲል አወድሶታል። ሄዝቦላ አርብ ዕለት ሰሜናዊ እስራኤል በሚገኙ ወታደራዊ ኢላማዎች ላይ ጥቃት መክፈቱን አስታውቆ ነበር። የእስራኤል የመከላከያ ኃይል በበኩሉ ወደ ሰሜናዊ የአገሪቱ ክፍል 140 ሮኬቶች መተኮሳቸውን ሲገልጽ፣ የእስራኤል ፖሊስ በበኩሉ መንገዶች መውደማቸውን ለነዋሪዎች አስታውቆ የማስጠንቀቂያ መልእክት አስተላልፏል። ይህ የተሰማው እስራኤል ሊባኖስ የሚገኙ 100 የሄዝቦላ የሮኬት ማስወንጨፊያዎችንና ሌሎች የሽብር ቦታዎች እንዲሁም የመሳሪያ ማከማቻዎች መምታቷን ካስታወቀች በኋላ ነው። የመከላከያ ሚኒስትሩ ቃል አቀባይ አክለውም የተገደሉት ወታደራዊ አመራሮች ሄዝቦላ ገሊላን እንውረር የተሰኘ ጥቃት ለመፈጸምና እስራኤላውያን ወደሚገኙበት ሰርጎ በመግባት ንጹሐንን ለመግደል እቅዶችን እያዘጋጀ ነበር ሲሉ ተናግረዋል። ይህ እቅድ ለመጀመሪያ ጊዜ የተሰማው በ2018 ሄዝቦላ ወደ እስራኤል ግዛት ገብቶ ንጹሐንን አግቶ ለመውሰድና ለመግደል አቅዶ ያዘጋጀው ነው የተባለ መተላለፊያ ዋሻ አግኝቶ መዝጋቱን መከላከያ ኃይሉ በገለጸበት ወቅት ነበር።
በሚያዝያ ወር አሜሪካ አቂልን ወይም ደግሞ በሌላ ስሙ ታሲንን እየፈለገች መሆኗን ገልጻ ያለበትን ለጠቆመ አሊያም በቁጥጥር ስር እንዲውል ላደረገ ጠቀም ያለ ገንዘብ ጉርሻ ማዘጋጀቷን ገልጻ ነበር። አሜሪካ ይህንን ከፍተኛ ወታደራዊ አመራር በጥብቅ የምትፈልገው በእስራኤል፣ ዩኬ፣ አሜሪካና ሌሎች አገራት አሸባሪ ተብሎ ከተፈረጀው ሄዝቦላ ጋር ባለው ግንኙነት ነው። በ1980ዎቹ አቂል በቤሩት የሚገኘው የአሜሪካ ኤምባሲ እንዲሁም የባህር ኃይል ላይ ጥቃት በመፈጸም በመቶዎች የሚቆጠሩ ሰዎች እንዲሞቱ ምክንያት የሆነው ቡድን አባል ነበር። በዚህ ሳምንት በመላው ሊባኖስ ፔጀርና ዎኪ ቶኪ የመልእክት መለዋወጫ መሳሪያዎች ፈንድተው በርካቶች ላይ የሞትና የአካል ጉዳት ካደረሱ በኋላ በመካከለኛው ምስራቅ ውጥረት ነግሷል። ለጥቃቱ የሄዝቦላና የሊባኖስ ባለስልጣናት እስራኤልን ተጠያቂ አድርገዋል። የእስራኤል ባለስልጣናት ለቀረበባቸው ክስ ማስተባበያ አልሰጡም። በርካታ ተንታኞች ግን እስራኤል ከጥቃቱ ጀርባ መኖሯን ይስማሙበታል። የሄዝቦላ መሪ ለእስራኤል ክትትል ያጋልጠናል በሚል ስጋት የቡድኑ አባላት በተንቀሳቃሽ ስልክ እንዳይጠቀሙ ካዘዘ በኋላ አባላቱ በአመዛኙ የሚጠቀሙት በጥሪ መቀባበያዎች ፔጀሮች እንደነበር ተገልጿል። እስራኤልን ለመቃወም በማሰብ የተቋቋመው ሄዝቦላ የተመሰረተው እንደ አውሮፓውያኑ አቆጣጠር በ1980ዎቹ በሺአ ሙስሊሞች ነው። በወቅቱ ሊባኖስ የእርስ በእርስ ጦርነት ውስጥ የነበረች ሲሆን የሀገሪቱን ደቡባዊ ክፍልም እስራኤል ተቆጣጥራ ነበር። ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራቻቸውን ሚሳኤልና ድሮኖች ይፋ አደረገች። ቀጠናዊ ውጥረቱና ኢራን ሩሲያን እያስታጠቀች ነው የሚለው ክስ እያየለ ባለበት በዚህ ወቅት ኢራን አዲስ ቦሊስቲክ ሚሳኤልና ድሮን ዛሬ በተካሄደው ወታደራዊ ትርኢት ላይ ይፋ ማድረጓን ኤኤፍፒ ዘግቧል። ኢራን ሩሲያ በዩክሬን ለምታደርገው ውጊያ ጥቅም ላይ የሚውሉ ድሮኖችና ሚሳኤሎች አስተላልፋ ሰጥታለች የሚለውን የምዕራባውያን ክስ በተደጋጋሚ አስተባብላለች። ጥጥር ነዳጅ የሚጠቀመው ጂሃድ ሚሳኤል ዲዛይኑ የተሰራውና የተመረተው በኢራኑ Revolutionary Guard ወይም ጦር የ aerospace ክፍል ሲሆን 1000 ኪሎ ሜትር እንደሚወነጨፍ ዘገባው ጠቅሷል። ሻሄድ 136 ቢ የተባለው ድሮን የሻሄድ 136 የተሻሻለ ምርት ሲሆን እስከ 4000 ኪሎ ሜትር ርቀት ባለው ቦታ ውስጥ መብረር ይችላል ተብሏል። አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን ከ1980 እስከ 1988 ከሳዳም ሁሴኗ ኢራቅ ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ የመከላከል አቅማችን በእጅጉ አድጓል። ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል ፔዜሽኪያን። ፕሬዝዳንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርህራሄ የሌላትን ደም የጠማትንና ዘር አጥፊዋን እስራኤልን ልክ እናስገባታለን ሲሉ ተናግረዋል። የኢራን ጠቅላይ መሪ አያቶላ አሊ ካሚኒ በኢራን እየተካሄደ ባለው ዓመታዊ የሙስሊም ሀገራት ተወካዮች ጉባኤ ላይ ሙስሊም ሀገራት ከእስራኤል ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡና ፖለቲካዊ ግንኙነታቸውን እንዲያዳክሙ ጥሪ አቅርበዋል። በመካከለኛው ምስራቅ ያለው ውጥረት የጨመረው በኢራን የሚደገፈው የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት መፈጸሙን ተከትሎ ነው። ውጥረቱ ባለፉት ቀናት ውስጥ የተባባሰው እስራኤል ትኩረቷን ወደ ሊባኖስ ድንበር በማዞር በኢራን ይደገፋል ከሚባለው ሄዝቦላ ጋር እየተዋጋች በመሆኑ ነው። እስራኤል ትናንት በቤሩት ውስጥ በሚገኘው የሄዝቦላ ይዞታ ላይ በፈጸመችው የአየር ጥቃት ሁለት የቡድኑ አዛዦችን ጨምሮ 31 ሰዎችን ገድላለች።